አምስተኛ፣ ልጅ እያለን ስንማር የጨዋታ ሰርግ ላይ እኔ አጭር በመሆኔ አልመረጥም ነበር። እናም አንድ ቀን እንዲሁ እኔን ያላሳተፈ የሰርግ ክፍል ውስጥ ሲደረግ እኔ ቁጭ ብዬ የሚከተለውን ግጥም ጻፍኩ። እንጦጦ ላይ ሆኖ ይታያል ተከዜ፣ ለሙሽራ ባልሆን አንሳለሁ ለሚዜ፣ ማነው ተጠያቂው ይህን ፊት በመያዜ? አራተኛም፣ አሁንም ልጅ እያለን ክፍል ውስጥ ስታድጉ ምን መሆን ነው የምትፈልጉት ተብለን ተጠየቅን። ተስፋሁን ዶክተር አለ፣ መሸሻም ዶክተር አለ፣ እንኮዬም ዶክተር። አስተማሪው በእውቀቱ አንተስ ምን መሆን ነው የምትፈልገው አለኝ። እኔም በሽተኛ። መንገድ ላይ አረንጓዴ ጃኬት፣ ቅጠልያ ሱሪና ከተደገፍኩበት የመብራት እንጨት ጋር match የሚያደርግ ጫማ አድርጌ በመንገዱ የሚያልፉትን ሴቶች በጨዋ መንገድ ልለክፍ ተዘጋጀሁ። ከዚያም አንዷን ልለክፏት አፌን ሳሞጠሙጥ በእውቀቱ አለችኝ። አቤት ብያት ሳልጨርስ ምነው የኮባ ጠመንጃ መሰልክ ብላኝ ሽው አለች። እዚያው መንገድ ላይ ቆሜ ሴቶችን እያደነቁ ነበር። ወንድም የተባለ ሁሉ በፊቴ ሲያልፍ አንድም አላየሁም። ዶክተር አብይ አለፈ አላየሁም። ሼህ አላሙዲ አለፈ አላየሁም። ቴዲ አፍሮ አለፈ አላየሁትም። ሮፍናን ሲያልፍ ትንሽ አየሁት። አንደኛ፣ ለአካል ክፍሎቼ ስም እያወጣው ነው። አይኔን ቦጋለ አልኩት፣ ደረቴን ወሰን የለህ፣ እጄን ለከሰ አልኳቸው። መሽኛዬ ላይ ስደርስ እድሉን ለሚስቴ ሰጠኋት። እናም አናጋው እንደምትለው ገመትኩ። እሷ ግን ያወጣችለት ስም ቢያድግልኝ ነበረ። በእውቀቱ በቅርቡ ከአዲስ አበባ ውጭ ወዳሉ ክፍለ ሀገር ከተሞች መጥቶ ፕሮግራሞችን እንደሚያቀርብ ይጠበቃል። እዛ ታገኙታላችሁ። መልካም ቆይታ። Subscribe እና share በማድረግ የቻናላችን ቤተሰብ ይሁኑ። እናመሰግናለን።